ክቡራን ተመልካቾቻችን እንደምን ቆይታችኋል? ውዳሴ ማርያምን እያነሳሳን ትንተና የምናደርግበት የሁለተኛው ሳምንት ዝግጅቶች ምን ይመስሉ እንደነበረ ተከታትላችኋል። በዛሬው ደግሞ ማጠቃለያው በክፍል 3 የምናደርስ ይሆናል። ቆይታችሁ ከኛ ጋር ይሁን። ብዙ ቁም ነገሮችን ታገኛላችሁ። ከኛ ጋር ሆኑ። እስቲ መምህር ወደ ኢትዮጵያ ሀገራችን እናምጣውና ያው በስፋት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህሏ ነው። ከነሐሴ 1 እስከ 14 ባሉት ሁለት ሱባኤያት ውስጥ የእመቤታችን አንድምታዋ ትርጓሜው ለምእመናን በየቀኑ ቅድም እንደገለጽከው ይተረጎማል። ሰዓታት ይቆማል። ንኢ ሀቤነ እያሉ አባቶቻችን በዜማ ያወድሷታል፣ ቅዱሳንን ያነሳሱባታል። እመቤታችን ቅድስት ድንግል ማርያም ፍቅሯን እየገለጡ ሌሊት በጸሎቱ በምስጋናው እንደውም እናቶቻችን እንደ ባህል አድርገው ሱባኤ እንይዛለን በማለት ከቤት ለይተው ሁሉ በአጸድ በቤተ ክርስቲያን በመሰብሰብ ሁሉ ይሰበሰባሉ። ስለዚህ ቁርኝቱ እንዴት ነው የሚታየው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው አበርክቶ እንዴት ነው የሚታየው? ቅድም እንደገለጥኩት በቃ ባህል ሆኖ ቀርቷልና ትልቅ እሴት ያለው ነውና ይሄ እንዴት ነው የሚገለጸው?
እንግዲህ ውዳሴ ማርያምን ስናነሳ፣ ትርጓሜውን ፍልሰታን ስናነሳ ኢትዮጵያውያኖች ለእመቤታችን ያላቸው ስሜት፣ ለእመቤታችን ያላቸው ክብር በጣም የተለየ ነው። በሕይወታቸው፣ በስራቸው፣ በኑሯቸው፣ በትዳራቸው፣ በውጣ ውረዳቸው በጣም ስለ እመቤታችን ኢትዮጵያን የተለየ ክብር አላቸው። ያን ክብራቸውን ከሚገልጡበት ወራት አንዱ የነሐሴ ወር ወይም የፍልሰታ ጾምን ምክንያት ዓመቱን ሙሉ ቀን ከሌሊት ማለት ነው። አሁን ይሄ ብናነሳ ለምሳሌ ኢትዮጵያውያኖች ለእመቤታችን ካላቸው ፍቅር ይባላል። አንድ ሰው አጠና ተብሎ ይነገራል። ኢትዮጵያኖች ለእመቤታችን ያላቸውን ፍቅር ብዙ የሀገር ውስጥም የውጭም ጥናት አጥንተዋልና ደማቸው እንኳን ቢቀዳ ማርያም ማርያም የሚል አይጠፋበትም ይላሉ። እውነት ነው። በሚኖረን እንቅስቃሴ ሁሉ አሁን ድንገት ቤት ውስጥ ተቀምጠን የሆነ ድምፅ ብንሰማ ድምፁ ከተለያየ መንገድ ሊመጣ ይችላል። ያልተረጋገጠ ድምፅ እንኳን ከሆነ የማርያም ብቅል ፈጫለሁ፣ ማርያም ጠርታኛለች የሚሉ ለእመቤታችን ካል ሁሉም ጉዳዮች ከእመቤታችን ነው የምናያይዘው። ሰውነታችን ላይ እንደ ሽፍታ ወይም ጥቁር ነገር ከወጣች ማርያም፣ ይሄ ከክብር የተነሳ ነው። እንደ መዘባበቻ ሳይሆን ለእመቤታችን ሰው ካለው ሰው እኮ ለምሳሌ አሁን በዚህ ምድር ሯጮች አሉ። ሯጮች አገርን ሲያስጠሩ የኢትዮጵያ ሕዝብ ሲወዳቸው ብሔራዊ መዝሙር ይዘምርላቸዋል፣ ግጥም ይላቸዋል፣ አብሯቸው ፎቶ ይነሳል፣ ስለነሱ ይገጥማል፣ ይደርሳል፣ ያቀርባቸዋል፣ መንገድ ይሰይምላቸዋል፣ ሕንፃ ያቆምላቸዋል፣ አንድ ከተማ መጠሪያ ያደርግላቸዋል። በምድር ለሮጡ በስጋ ለሮጡ ሀገርን እንደ ሀገር በዓለም ደረጃ ስላስጠሩ እመቤታችን ሰው የመሆናችን የማንነታችን ምክንያት ነች። ይህን የዳንባት ነች። ምክንያተ ድህነት ነች። አምላክ አዳነን፣ ሞተ፣ ተሰቀለ፣ ስለ ሰው ልጆች መከራን ተቀበለ ስንል ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ ነው ያን ሁሉ መከራ የተቀበለው። ይህንን ኢትዮጵያኖች በአግባቡ የተረዱ ናቸው። አሁን በይበልጥ የኛ የኢትዮጵያ እናቶች ጥቅስ ስለማይጠቅሱ አናውቅም እንጂ በጣም ክብሯ ስለገባቸው ሌሊት በኪዳን በሰዓታት በማህሌት ውዳሴ ማርያሙ ይታደላል። ሌሊት ያንን ለመስማት ሁሉ ኢትዮጵያን ፈጥነው ይገኛሉ። ፍልሰታም ላይ ልክ እንደዚህ ነው የሚገኙትና ኢትዮጵያኖች ያቺ ስትገኝ ማርያም የሳመችኝ ይላሉ። አራስ ቤት ሲገቡ ማርያም በሽልም ታወጣሽ፣ እንኳን ማርያም ማረችሽ፣ የማርያም አራስ በሕይወታቸው ሁሉ ስመ ክርስትናቸውን ራሱ ሲሰየሙ ወልደ ማርያም ወለተ ማርያም ብሎ ለእመቤታችን ያላቸውን ፍቅር እንደውም ታላቁ አባት ሊቀ ሊቃውንት አለቃ አያሌው ስለ እመቤታችን የጻፉት ድርሰት አለ፣ አብዝተው ጽፏል። እሳቸውም ወደ 14 አካባቢ የሚጠጉ መጽሐፍትን እንደጻፉ ዜና ሕይወት ቅድስተ ቅዱሳን ወላዲተ አምላክ በኢትዮጵያ ብሎ ጽፏል እና እዛ መጽሐፍ ላይ ኢትዮጵያኖች ለእመቤታችን ያላቸውን ያትቱና ምክንያቱም ሲናገሩ አንደኛ እመቤታችን ኢትዮጵያ በስደት መጥታለች፣ እና
በኪደተ እግሯ ከጌታችን ከኢየሱስ ክርስቶስ ረግጠዋለች።
ረግጠዋለች።
እንደውም ለዛም ስያሜዎች ሁሉ አሉ እኮ በሰሜኑ የሀገራችን ክፍል ግብጣይቷ እየተባለ እንደዚሁም ደግሞ በደቡብ ክልል እንደ ምሁር ኢየሱስ ገዳም የጎበኘቻቸው ቦታዎች አሉና ስለዚህ ኢትዮጵያውያን እመቤታችንን ሲያነሱ እንደው የዳንባት ብቻም ሳይሆን ሌላው እመቤታችን መከራው ሲጸናባት ጭምር ወደ ኢትዮጵያ የመጣችባት በፍቅር ሰዎች ከሚያባርሩበት እህል እርቧት አምላክ እንደው ትትናዋ እኮ በጣም የሚጨንቀው እንደው ሰው ለማውራት የሚከብደው አምላክን አዝላ ተሰዳ የሚበላውን ስትለምን ሰዎች ሲጨክኑባት፣ ኢትዮጵያውያን ግን በተቃራኒው ቤቶቻቸውን ለቀው በደስታ በፍቅር የተቀበሉባት የረፍት ሀገሯ ነች። ስለዚህ አስራትም ተደርጋ ተሰጥታለች ለእመቤታችን ለቅድስት ድንግል ማርያም። ለሚደርስብን ሁሉ ስለ እመቤታችን ብለህ ማረን ስንለው በኪደተ እግሩ ለረገጣት ሰው ሆኖ የተወለደባት እመቤታችን ቅድስት ድንግል ማርያምና ኢትዮጵያውያን ቁርኝቱ እንዲሁ በቀላሉ መግለጽ አይቻልምና ብዙ ማለት ይቻላል እና ብዙ የወንጌልም ክፍል ነው። ከዚህ ጋር ተያይዞ እመቤታችን ምክንያት ተደርጎ ወንጌል እኮ ይሰበካል አይደለ? ቅዳሴ ከመድረሱ በፊት ልክ ካለቀ በኋላ ቅዳሴው ሰዓት እስኪደርስ ድረስ ወንጌል ይሰበካል። የወንጌል ምክንያት ነች። ራሱ አባ ጊዮርጊስ ዘጋስጫ ወንጌልን ትመስያለሽ፣ ወንጌልን የተሸከምሽ እያለ ያነሳታልና እንደዛ እንደዛ ማለት ብዙ ማውራት ይቻላልና እንደው ብጠቀልለውና ሌሎቹ ሀሳቦች ብናነሳ እዚህ ላይ።
እንግዲህ ትክክል። እንግዲህ አለቃ አያሌውን እናንሳውና አለቃ አያሌው በጣም በብዙ ኢትዮጵያኖች ሊቃውንት ከነ አባ ጊዮርጊስ ዘጋስጫ ጀምሮ ዘርዓ ያዕቆብ ብዙ ተናግረዋል። ለዚህ ነው ይሄ ሁሉ በእመቤታችን ጉዳይ ድርሰቶች ስላሉ ህዝቡ ስለ እመቤታችን ቅድስት ድንግል ማርያም ማንነት በአግባቡ የተደረሱ ድርሰቶች፣ ትምህርቶች የተሰጡ አሉና ስለ እመቤታችን በደንብ አድርጎ በአግባቡ ይረዳል እና ስያሜዎች ቅድም እንደተባለ የቦታ ስያሜዎች ሁሉ የተሰጡበት ሁኔታዎች ይኖራል። አንዱ ግን በጣም የሚያስደንቀው አለቃ አያሌው ሲተርኩት በእሳቸው መጽሐፍ የሚገኝ ከልጇ ጋር ወደ ኢትዮጵያ በስደት በመጣችበት ጊዜ ይቺን ኢትዮጵያን አይታ ኢትዮጵያን በአስራትነት እንዲሰጣት ልጇን ጠይቃ አስራት አድርጌ ሰጥቼሻለሁ፣ አስራት አገሯ የእመቤታችን ነች፣ የእመቤታችን አገር ትባላለች። ያን ጊዜ እንደውም ከፍ አድርጎ ሙሉ አገሩን ጣና በሚባል አካባቢ ነው እመቤታችን ይላሉ እሳቸው። እና ያረፈችው በዛ ሰዓት ብዙ ተዘዋውራለች። ከዛ ከፍ አድርጎ ሲያሳያት ጫናት በደመና በደመና ጫናት ከሚለው ጣና የሚለው እንደወጣ ሁሉ ይህን ተነስተው ሀገረ ማርያም ስያሜ ብዙ ነገር ያደርጋሉ። ስለዚህ ሊቃውንቱ ስለ እመቤታችን ስላስተማሩ ስላመሰጠሩ ህዝቡ ያውቀዋል። ይሄ አለመለየቱ ሕፃኑ ጭምር ሁሉ ወደ ፍልሰታ ስንመጣ ሕፃናት ሁሉ እኛም ድሮ ሕፃን እያለን ዛሬም ጭምር ሁሉ ፍልሰታ እስክትመጣ ጓጉተን ነጠላ በአንገታችን ላይ ታስሮ ለማስቀደስ በቤተ መቅደሱ ለመገኘት ትርጓሜ ሲተረጎም ምስጢሩ ሲያመሰጥሩት አባቶች ሲተርኩ የሚደረገውን ሁሉ ያ ወቅት በጠቅላላ ራሱ ቅዳሴ ያንን ሁሉ ለመስማት በረከት ለማግኘት ወደ ቤተክርስቲያን እንመጣለን እና በዚህ መንገድ የእመቤታችን ፍቅሯን ጣዕሟን የምናገኝበት የተለየ ለእመቤታችን ያለንበት ፍቅራችንን ሁልጊዜ እንገልጻለን። በዚች ወቅት ግን አብዝተን የምንገልጽበት ነው። ትንሣኤዋ ነው። ትንሣኤዋን ታኮ 12 ሱባኤ 14 ቀን አለ። ጾሙ እስከ 16 ይሄዳልና ከእመቤታችን ረድኤትና በረከትን ለማግኘት በብዛት የምንሄድበት የምናስብበት ዕለት ነው።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የሚገኘው አውደ መጽሐፍ ነው። የዛሬው አውደ መጽሐፍ የሁላችንም የድህነታችን መሰረት የሆነች በትዝታችን ውስጥ ትልቅ ድርሻ ያላት በጾም ውስጥ በሱባኤ ውስጥ ብዙ ነገሮቻችን እንዲቀየሩ የአዲሱ ዓመት መጻኢ ሕይወታችን የተስተካከለ እንዲሆን የምንማጸንባት ከአባቶች ጋር ሆነን በሰዓታቱ የምንጠራት እመቤታችን ቅድስት ድንግል ማርያም ሶርያዊው ቅዱስ ኤፍሬም በምን አይነት መልኩ አወደሳት፣ መጽሐፍቶች ውስጥ ምን አይነት ይዘቶች አሉት በሚል እያነሳሳን እንገኛለን። መምህራችን እንግዲህ ስናነሳው ስናየው ይህ ውዳሴ ማርያም ባጭር በቀላሉ ለጸሎት የምትሆን ይሄ ሰው ታሞ የሚውጠው መድኃኒት አለ አይደለ? ከህመሙ የሚያሽረው ከወጣንበት ውጥንቅጥ ውስጥ የሚመልሰን ሰው ባነበበው ጊዜ ፍስሐ፣ ደስታን፣ መረጋጋትን የሚያጭር የሚሰጡት ነውና ይሄ ውዳሴ ማርያም ወደ ኢትዮጵያ ወደ አማርኛ መቼ ተተረጎመ? ዓመተ ምሕረቱ መቼ ነበረ? በወቅቱ የነበረው ሁኔታ ምን ይመስል ነበረ? ስለዚህ ብናወራ።
ውዳሴ ማርያም እንግዲህ ወዲያው ቅዱስ ኤፍሬም ከደረሰው በኋላ በመሀል እንዳልኩትኝ ቅዱስ ኤፍሬም እና ለዚህ ምንጭ የሚሆነን ቅዱስ ያሬድ የሚያመሳስላቸው አለ። በዘመን መገኘት ኦርቶዶክሳውያን scholars ወይም አባቶች መሆናቸው እንዳለው ነው። ሁለቱም የዜማ መሰረቶች ናቸው። ለሶሪያ የዜማ መሰረት፣ የግጥም መሰረት፣ የነገረ መለኮት በጣም መሰረቷ ትልቅ አባት አድርጎ ሶርያውያን በጣም ብዙ አባቶች አሏቸው። በጣም ትልቅ አባት አድርጎ ከሚያነሷቸው ቀዳሚ አንዱ ቅዱስ ኤፍሬም ነው። እንደሚታወቀው ኢትዮጵያውያንም ደግሞ ለብዙ ነገር አሁን ዛሬ ላለን ለስርዓተ ቅዳሴ ሁሉ ላለው ወግ ማዕረግ ሁሉ ለሚካሄድበት ለስርዓተ አምልኳችን የዜማ መሰረት የምንለው ቅዱስ ኤፍሬም ነው። እነዚህ በዚህ ባህሪያቸው ጠባያቸው ተመሳሳይ ሆነው በአንድ ወቅት መኖራቸው ነው። በእግዚአብሔር ፍቃድ ደግሞ ኢትዮጵያ ውስጥ እየመጡ ይገናኙ ነበር ይላል። አባ ሕርያቆስም ቅዳሴ ማርያም የደረሰው ውዳሴ ማርያም የደረሰው ቅዱስ ኤፍሬም። ለነዚህ መጽሐፍት ደግሞ ቅዱስ ኤፍሬም ምን አድርጎላቸዋል? ዜማ ሰርቶላቸዋል። በዛው ዘመን በአምስተኛው መቶ ክፍለ ዘመን መካከለኛ ላይ ወዲያውኑ ወደ ኢትዮጵያ ውስጥ እንደመጣ ይታወቃል። ኢትዮጵያ ውስጥ በዘመነ አክሱም ሲገባ ቅዱስ ያሬድ አክሱም አካባቢ ስለነበረ በመላው በኢትዮጵያ ተንቀሳቅሶ ቢያስተምርም በአክሱም አካባቢ ስለነበር መጽሐፍቱን ኢትዮጵያን ተቀብለው ለዚህ ምን አድርገውታል? ንባብ ሰርተውለታል። ከሱርስት ከሶሪያ ቋንቋ ወደ ግዕዝ ነው መጀመሪያ የተተረጎመው። ሌሎቹ ቅድም ወደ 95 የሚጠጉት ያልነው 14ኛውና 15ኛው መቶ ክፍለ ዘመን የገቡ ናቸው። ከተስዓቱ ቅዱሳን ጋር ተያይዞ ከነሱ መምጣት ጋር በርካታ መጽሐፍት መጥተዋል። አብዛኞቹ 14ኛው 15ኛው መቶ ክፍለ ዘመን ላይ። ይሄ ግን የመጀመሪያው ቀዳሚ መጽሐፍት ኢትዮጵያ ውስጥ ከገቡት ጥንታዊ መጽሐፍት አንዱ ነው እና አምስተኛው መቶ ክፍለ ዘመን መጀመሪያ ላይ የገባ ነው። ከሱርስት ወደ ግዕዝ ቋንቋ ነው። እንደውም 14ኛው 15ኛው መቶ ክፍለ ዘመን ላይ ያሉት ከአረብኛ ነው። ከቅብጥ ከአረብኛ ቋንቋዎች ከግሪኩ ከሌሎች ወደ ኢትዮጵያ ይሄ ግን በቀጥታ ከሱርስት ከቅዱስ ኤፍሬም ወደ ኢትዮጵያ ግዕዝ ቋንቋ በወቅቱ official ወይም አጠቃላይ ሕዝቡ ይጠቀምበት የነበረው በስርዓት አምልኮም ከምንጠቀምባቸው ቋንቋዎች ውስጥ አንዱ ከነበረው ወደ ግዕዝ ቋንቋ ተተረጎመ። መተርጎም ብቻ ሳይሆን ቅዱስ ኤፍሬም ለዚህ ዜማም ሰጥቶት፣ አሁን በዜማ ይባላል፣ በንባብ ብቻ አይደለም፣ በዜማ ጭምር ስልት ሰርቶለት ቀመር ሰርቶለት በመንፈስ ቅዱስ ተገናኝተው የሰራው ነው። ስለዚህ አምስተኛው መቶ ክፍለ ዘመን ላይ የተተረጎመ ከዛ ጀምሮ ሐዋርያዊት፣ ጥንታዊት፣ ቅድስት፣ ዓለም አቀፋዊት የሆነች ቤተክርስቲያን ይሄ መተርጎሙም ራሱን የቻለ ፋይዳ አለው። ይሄ ማለት በሶሪያ ቤተክርስቲያን እና በኢትዮጵያ ቤተክርስቲያን አሁን አምስቱ ኦሪየንታል ቤተክርስቲያናት ወይም እህትማማች ለምንለው አንዱ መገለጫ ይሄ ነው። የጋራ በመሆናችን intersect የሚያደርገን ስላለ የሶሪያ መጽሐፍ ነው ብለን አልተውም። የሶሪያ አባቶች ቅዱስ ኤፍሬም ያመነው እግዚአብሔር የኛም የምናምነው እግዚአብሔር ስለሆነ ተቀብለዋል። በሁለቱ ቤተክርስቲያን መካከል ያለውን መንፈሳዊ ትስስር፣ ህብረት፣ ግንኙነትን የሚገልጥልን ነው። እነሱም አባቶች ይቀበሉታል፣ እኛም የምንቀበለው ነው። ከዛ ጊዜ ጀምሮ አገልግሎት ላይ የዋለ በቤተ መቅደስ እንደውም የሳምንት ቀን እንበለው እንጂ በቤተ መቅደስ በዕለት በአባቶቻችን ካህናት የዕለቱን ጸሎተ ማርያም አድራሾች ዘንድ ሰባቱም ነው የሚደገመው እንጂ የሰኞ ማክሰኞ ለእኛ ምዕመናን ነው የየዕለቱን የምናደርግ። በቤተክርስቲያን ሲታደል ሲሰጥ የሚደረሰው ሰባቱም በአንድ ቀን ውስጥ
ከቅዳሴ መጠናቀቅ በኋላ መሰለኝ።
ከቅዳሴ መጠናቀቅ ሰባቱም ይደረሳል። አይበቃቸውም። እንደኛ አቅም ውስንነት ሰው ምዕመናን ስላለው የጊዜ ስላለው የየዕለቱን እንዲያደርስ ይደረጋል እንጂ ቤተክርስቲያን ከቅዳሴ በኋላ ሰባቱም በአንድ ቀን የሚደረጉበት ነው እና በአምስተኛው መቶ ክፍለ ዘመን ወደ ኢትዮጵያ እንደተገባ እንደተተረጎመ ከሱርስቱ ከሶሪያው ወደ ግዕዝ ቋንቋ መተርጎሙንና ዜማም እንደተሰጠው ይነገራል።
አዎ፣ ዜማው ወደ ዜማ ውስጥ የተቀየረበትን እዚሁ አጋጣሚ ላይ አያይዘህ ብታነሳው። አሁን በዜማ ይባላል ውዳሴ ማርያም። እንደውም ይህ ልክ ሕፃናት አሁን ለምሳሌ መልእክተ ዮሐንስን ሲደግሙ በዜማ እንደሚሉት ሁሉ የእመቤታችንም እየደገሙ ውዳሴሃ እያሉ በሕፃንነት በሚጣፍጥ አንደበታቸው የሚጣፍጥ ስሟን እየጠሩ ያመሰጥራሉና ወደ ዜማ የተቀየረበት አያይዘህ ብታነሳው።
እንግዲህ የውዳሴ ማርያም በየጊዜው እያደገ እየጨመረ content ኡ ሳይሆን መሰረታዊ ሀሳቡ ከነ ትርጓሜው ማብራሪያው ጀምሮ ነው። ዜማው በዛ ጊዜ ቅዱስ ራሱን ችሎ ቅዱስ ያሬድ ነው የደረሰለት። ከዛ ጀምሮ የነበሩ አብነት ትምህርት ቤቶች ውስጥ እንግዲህ አብነት ትምህርት ቤት በዘመን አክሱም የተመሰረተ ነው። የአብነት ትምህርት ቤት ውስጥ ማንም ወደ ቤተክርስቲያን መጥቶ ፊደል የሚቆጥር ቤተክርስቲያኒቷን የሚያውቅ የሚማር ሁሉ የመጀመሪያው የአንደበቱ መፍቻ ውዳሴ ማርያም ነው። ውዳሴ ማርያምን በፊደል ቆጠራ ይማራል፣ በንባብ ይማራል። ከዛ ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ብሎ ደግሞ በዜማ አባቶች የቀመሩለትን ያንን እያስተማሩት ይሄዳል። ይሄንን ሲያደርግ የሚያገኘው መንፈሳዊ ኃይል፣ ብርታት፣ ጥቅም ወደ ሌሎች ወደ ቅዳሴ፣ ወደ ማህሌት፣ ወደ ሰዓታቱ፣ ወደ ኪዳኑ የሚሻገርበት ራሱን የቻለ ዜማው በአባቶች አሁን በእኛ ካለው ይልቅ በአባቶች በዚህ ደረጃ ሊቃውንቱ መረጌቶቹ ለዚህ አገልግሎት ያሉ ጡም ዜማ ያለው በጣም የረቀቀ የቅዱስ ኤፍሬም ድርሰት ላይ የቅዱስ ያሬድ ደግሞ የዜማ ጡም የሆነውን ራሱን የቻለ ያ ከመላእክት ያገኘውን ግዕዝ አራራዩን እሱን እዚህ ውስጥ ተካቶ ሲባል ደግሞ ነፍስን ከስጋ እንደው መለየት የሚያስችል የሚያስነጥቅ ወደ ሰማይ የሚያስኬድ የመላእክት ህብረት ውስጥ የቅዱሳን ህብረት ውስጥ የሚያስገባ የሚያደርግም ጭምር ማለት ነው። እንደውም በአንዳንድ ዜና አበው ላይ ተቀምጦ እንደምናገኘው ይሄን መጽሐፍት አባቶቻችን ሲያደርሱት ተመስጠው ነፍሳቸው ከስጋ ተለይታ በነፍስ ወደ ዓለመ መላእክት እንደሚሄዱና አንዳንዶቹ ቆይተው ከወራት በኋላ ወይም ከቀናት በኋላ እንደሚመለሱ አንዳንዶቹም ስጋቸውን ረስተው በዛው እንደሚቀሩ ሁሉ ውዳሴ ማርያም ጸሎት ሲያደርሱ ከአምላካቸው ሄደው ከአባቶች ጋር አመስግነው አመስግነው ነፍሳቸው በዛው ረስታ ስጋቸው ቀፎ ሆኖ ደርቆ የሚቀርበት ሁኔታ ሁሉ እንዳለ ይገለጻልና ሕፃናት ከልጅነታቸው ጀምሮ የአንደበታቸው መፍቻ ሆኖ የሚማሩበት ረቂቅ የሆነ ድርሰት ወይም የዜማ ነው።
መልካም። እንደው ከዚህ ላይ አያይዘን ማንሳት ያለብን አንድ ሀሳብ አለ። የዘወትር ጸሎት አለው ውዳሴ ማርያም፣ አንቀጸ ብርሃን፣ ይዌድስዋ መላእክትና አንዳንዶቹ ላይ ሰኔ ጎልጎታ፣ የህሊና ጸሎት እየተባሉ ይገባሉ። እዚህ ላይ አንቀጸ ብርሃን ማን ነው የደረሰው? ቅድም አንድ ላይ ስታነሳው ነበረና ቅዱስ ያሬድና ቅዱስ ኤፍሬም የዜማ ሰዎች መሆናቸው፣ ቅዱስ ያሬድ በቤተ ክርስቲያን የታሪክ ድርሳናት ውስጥ ትልቁን ድርሻ የወሰደ፣ የቤተ ክርስቲያን ሁለ ነገሯ ከዕለት ከዓመት እስከ ዓመት እያንዳንዱ ቀን ሰከንዳት ሳይቀር እጽዋትን ሳይቀር ዜማ፣ ኩነት እያንዳንዱን ነገር እየፈጠረ ለባህሪያቸው የሚስማማው ለዕለቱ ቀለም የፈጠረ የዜማ ሊቅ ነው። በ537 አካባቢ እንግዲህ በመንፈስ ቅዱስ ተነጥቆ ዜማው እንዳገኘ ይታወሳልና ይነገራልና አንቀጸ ብርሃን የማን ነው? የቅዱስ ያሬድ ነው ወይ? ከዚህ ጋር ተያይዞ የሚገቡ ስርዋጽ ቃላቶችና ጸሎቶች ከውዳሴ ማርያም ይዘትና ከቅዱስ ኤፍሬም አኳያ እንዴት ነው የሚታዩት?
እንግዲህ ውዳሴ ማርያም እድገት መስፋፋትን ስንመለከት አንዱ ወደ ቋንቋ መቀየር ነው ወደ ኢትዮጵያ፣ ሁለተኛው ዜማ የተሰጠው ነው። ሶስተኛው ውዳሴ ማርያም ራሱን የቻለ ሆኖ ከሱ ጋር ግን ምዕመናን እንዲጸልዩበትና እንዲጠቀሙበት ቤተክርስቲያን በየጊዜው በአዋጅ ራሱን የቻለ ታሪካዊ አዋጆች አሉ። አብረው መጽሐፍቶች የሚጠረዙበት ሁኔታ አለ። እርግጥ ዛሬ ዛሬ ክፍተቶች እየተፈጠሩ የተቆጣጣሪ ማነስ፣ የባለቤትነት ማነስ፣ ግለሰቦች ከተለያየ አንድ መጽሐፍት ከአንድ መጽሐፍት ጋር አንዳንዶቹ መጽሐፍት የይዘት የሀሳብ መሰረታዊ ሀሳብ ችግር ባይኖርባቸውም በአንድ ላይ መጠረዝ የሌለባቸው መጽሐፍቶች ይኖራሉ። የፊደልም የሀሳብም እርማት የሚሸርፉ ቃላትን እንደዚህ አይነት ጉዳዮችን ይኖራሉ። ወደ ውዳሴ ማርያም ስንመጣ ግን ውዳሴ ማርያም ላይ ያለው መጀመሪያ ቅድም እንዳልኩት ጸሎተ ሃይማኖቱ በኒቅያ ጉባኤ የነበረ ነው። ከዚህ ከቅዱስ ኤፍሬም ጋር ስለሚያያዝና አንድ ሰው ሃይማኖቱን ለማወቅ ለመረዳት የመጀመሪያው ማመኑን የሚገልጽበት ጸሎተ ሃይማኖት ነው። ስለዚህ ወደዚህ ከመግባቱ በፊት እንደ entrance እንደ መግቢያ ጸሎተ ሃይማኖትን እንደው ከዛ በፊት ለምሳሌ በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ፊቴንና መላ ሰውነቴን አንድ አምላክ ብሎ ማመኑ ውዳሴ ማርያም ወደዛ ምስጢር ከመግባቱ በፊት አንድ ክርስቲያን አምኖ መጀመር አለበት። ሰይጣንን እክደዋለሁ፣ በኢየሱስ ክርስቶስ አምናለሁ፣ በአብ በወልድ በመንፈስ ቅዱስ ስም አምናለሁ። እነዚህን ነገሮች ብሎ እንደ መግቢያ ናቸው። ለሚጸልየው ጸሎት እምነቱን፣ ማንነቱን፣ ትህትናውን ይገልጥና ከዛ በኋላ በቀጥታ ደግሞ የአባቶች እምነት መጀመሪያ እሱ በጣም እዚህ ጋር ማስተዋል የሚገባን መጀመሪያ ጸሎቱን የሚያደርሰው አካል እንዲያምን፣ እንዲረዳ፣ የሚፈልገውን እንዲያውቅ በማን ፊት በሥላሴ ፊት መቆሙን በዚህ በዘወትር ጸሎት መግቢያ ውስጥ ራሱን ይናገራል። ስለዚህ በእግዚአብሔር ፊት ቆሜያለሁ፣ በሥላሴ አምናለሁ፣ በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ ሰይጣንን ደግሞ እክደዋለሁ የሚለውን ይገልጻል። ይሄን ከገለጸ በኋላ የኔ እምነት ይላል። እንግዲህ እዚህ ውዳሴ ማርያም ላይ ያለው አወቃቀሩን የኔ እምነት በእኔ እውቀት ፍልስፍና አረዳድ የተገኘ ሳይሆን በእኔ እውቀትና ፍልስፍና አረዳድ የተገኘ ሳይሆን በአባቶች እምነት apostolic succession ቅድም ያለው ወይም ቤተክርስቲያን ሐዋርያዊ ትውፊታዊት ነችና አባቶቼ ባመኑበት፣ በጣም ምዕመናን እንዳይረሱት የቤተክርስቲያን ትምህርት መሰረቱ ክርስቶስ ነው። መሰረቱ ክርስቶስ ነው። ሐዋርያት ከሱ ተምረዋል። ሐዋርያት ሲቀባበሉ መጥተዋል። ሲቀባበሉ መጥተው እነ ቅዱስ ኤፍሬም እነ ሰለስቱ እንትን ማን ነው ሶስቱ የቀጰዶቅያን father የምንላቸው እነ ጎርጎርዮስ ዘንዚናዙ፣ ስሉስ፣ ባስልዮስ ዘቂሳርያ እነዚህ እጅ ደርሰዋል። እነሱ ያን በ325 ዓመተ ምህረት ያስቀመጡት የወሰኑት ውሳኔ የነሱ እምነት የኔም እምነት ነው ይላል። አንድ ሰው በቃ ይህንን ነው ማመን የሚገባው። ስለዚህ በአባቶች እምነት ላይ ነው የቆምኩት ሲል ጸሎተ ሃይማኖትን የሃይማኖት አባቶች ያስቀመጡትን ምስክርነት በእነሱ እምነት አምናለሁ ማለት አለብን። ይሄን ካለ በኋላ በእነሱ እምነት አምኖ ሲጨርስ የዕለቱን ውዳሴ ማርያም ቅዱስ ኤፍሬም ቅድም ያላቸውን አራት key ወይም መሰረታዊ ጉዳዮች ያሉበትን ውዳሴ ማርያም በዕለት ከፋፍሎ ያደርሳል። ይሄ ቅዱስ ኤፍሬም የደረሰው ልክ በዛው ልክ ደግሞ ኢትዮጵያዊ ሊቅ ቅዱስ ያሬድ ደግሞ አንቀጸ ብርሃንን ደግሞ ደርሷል። እንግዲህ በአንድ ዘመን ያሉ ጸጋ ይበዛላቸው ስለ እመቤታችን አብዝተው የመከሩ እንግዲህ ለሁለቱም የሚገልጠው መንፈስ ቅዱስ ስለሆነ አይጋጭም፣ አይጣላም። ባለቤቱ ማን ነው? መንፈስ ቅዱስ ነው።
ከመንፈስ ቅዱስ ስላገኘ ነውና ቅዱስ ያሬድም ልክ በዛው ዘመን ቅዱስ ኤፍሬም በደረሰበት ውስጥ ቅዱስ ያሬድም ጸጋው በዝቶለት ስለ እመቤታችን ምስጋና በአጭሩ ልክ ውዳሴ ማርያም በአጭሩ እንደተቀመጠችው በአጭሩ አንቀጸ ብርሃንን ደርሰዋል። አንቀጸ ብርሃን ስንመለከትም አሁን በይዘቱ ስለ እመቤታችን ቅድስት ድንግል ማርያም ክብር፣ ቅድስና፣ ልዕልና፣ አማላጅነት፣ ወላዲት አምላክነት ብቻ የሚገልጥ ይመስለናል እንጂ ያም በተለተንበት አይነት ሁኔታ ራሱን የቻለ ሌላ ሆኖ እነዛን ሁሉ ግን የሚገልጽ ነው። ነገረ ክርስቶስን፣ የአምላክን ማዳን፣ ክብረ ድንግል ማርያምን፣ ነገረ ቅዱሳንን የሚገልጽ መጽሐፍ ነው። ይሄ የቅዱስ ያሬድ በአምስተኛው መቶ ክፍለ ዘመን ቅዱስ ያሬድ በ505 ነው የተወለደው። በዘመን አቆጣጠር ስድስተኛው መቶ ክፍለ ዘመን መጀመሪያ ላይ ይባላል። በዛ ዘመን የተደረሰ ነው። ዜማዎቹ በየጊዜ ብዛት እየተጨመሩ እስከ አጼ ዘርዓ ያዕቆብ እስከ 14ኛው መቶ ክፍለ ዘመን ድረስ እንደዚህ እየተጠረዙ በአንድ ላይ በዚህ አይነት መንገድ እንዲደረግ በይበልጥ በአጼ ዘርዓ ያዕቆብ ዘመን በእንደዚህ ሰዎች እንዲደርሱ እንዲያመሰግኑበት መጽሐፍቶች እየተሰበሰቡ ይሰራ ነበር። ምክንያቱም በዛ ዘመን ለእመቤታችን ለቅድስት ድንግል ማርያም ለእሷ የሚገባ የጸጋ ስግደት፣ ለመስቀሉ የሚገባ የጸጋ ስግደት ለእሷ ቦታ አንሰጥም የሚሉ አንዳንድ ግለሰቦች ተነስተው ስለነበረ ያንን በጉባኤ እረተው ከዛ በኋላ እመቤታችንን ማመስገን እንደሚገባ ከዚህ ጋር አያይዘው መግቢያና መውጫ የኛ እምነት ከዚህ የመነጨ ብቻ ሳይሆን ከጥንት ከሐዋርያን አበው ትውፊት ከብሉይ ከአዲሱ ከአባቶች ከነቢያት ጀምሮ የመጣ ነው ሲሉ ተጠርዞ ምእመናን በኪሳቸው እንዲይዙት በየቤታቸው እንዲያነቡት ጸሎቱ በቅድስት ቤተክርስቲያን ብቻ የሚቀር ሳይሆን በየቤቱ እንዲሆን በየስራው ገበሬው ሲያርስ በመንግስት መዋቅር ላይ በትምህርት ቤት ያለው ሲሰራ እቤቱ ያለው ጸሎት እንዲያደርስበት በዚህ መንገድ እንደተዋቀረ በወቅቱ ጥናት ያጠኑት ወደ 15ኛው መቶ ክፍለ ዘመን ወይም 14ኛው መቶ ክፍለ ዘመን መጀመሪያ ላይ በአጼ ዘርዓ ያዕቆብ ጊዜ እንደተዋቀረ የታሪክ መዛግብት ይናገራሉ።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የሚገኘው ውዳሴ ማርያም ላይ ትንተና እየተደረገበት ያለው አውደ መጻሕፍት ዝግጅታችን ነው። መምህራችን እስቲ እናጠቃለውና አጠቃላይ ውዳሴ ማርያም ለምእመናን ከሕይወቱ ጋር ምንድን ነው ቁርኝቱ? መጽሐፍቶች ላይ ምን አይነት ጥንቃቄ ሊደረጉ ይገባል? ቅድም በገለጽነው ልክ ፊደል እየተሸራረፉ በዛ ልክ የሌሉ እከሌ የጻፈው የከሌ እንትን ሀሳብ ያለበት እየተባለ ቅዱሱ ሌላ ሆኖ እያለ በጸሎት በምስጋና የተገለጠላቸው ሰዎች እያለ ነገር ግን ለንግድ ለትርፍ በሚመስል መልኩ የተለያየ ቀለምና color እየተሰጠ ቃሉ ራሱ ቢሆንም እንትኑ ፊደሎች ይቀየራሉ፣ ሀሳቦች ይጨመራሉ እና እንደዚሁም ደግሞ ለንግድ በሚያመች መልኩ በተለያየ እንትን ይገባሉና ምን አይነት ጥንቃቄ መደረግ አለበት? አጠቃላይ እስቲ ጠቅልለውና ለምእመናን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውዳሴ ማርያም ምንድን ነው?
እንግዲህ መጽሐፍት ላይ እንደ ቤተክርስቲያን ልንጠነቀቅ ይገባል። ሁለት ነገር ማስተዋል ይገባል። አንደኛው መጽሐፍቶቻችን በማወቅና ባለማወቅ እየተበረዙ ነው። አንደኛው ከእውቀት ክፍተት የተነሳ ለምዕመናን እንዲዳረስ እንግዲህ ብዙ በሚሊዮን የሚቆጠሩ ኦርቶዶክሳውያን አሉ። እንዲዳረስ አንዳንድ ምዕመናን ባለሀብት ወይም በህትመት ስራ ላይ የተማሩ ሰዎች በቅንነት መጽሐፍቶቹን ያባዟቸዋል። ይህ ከቅንነት የተነሳ ነው። ግን ቅንነቱ እውቀት፣ እምነት ወይም ሊቃውንተ ቤተክርስቲያንን ባለማማከር ውስጡ ላይ መሰረታዊ ግድፈቶች እየታዩበት ይገኛሉ። በቅንነት የመነጨም ቢሆን ግን ይህን የሚያሳትሙ ቢቻል ቢቻል ኦርቶዶክሳዊት ቅድስት ቤተክርስቲያን ራሷና ራሷ የራሷ ገድላት፣ ስንክሳር፣ ድርሳናት በቤተክርስቲያኒቱ በሊቃውንት ጉባኤ ተመርምረው ታይተው ራሷ ቤተክርስቲያን የምታሳትማቸው እንጂ ግለሰቦች የሚያሳትሟቸው መሆን የለባቸውም። ይሄ እንደ ቤተክርስቲያን በሕግ የተቀመጠ ነው፣ ግን ብዙ ክፍተቶች ስላሉ ነው። ስለዚህ የመጀመሪያው ቤተክርስቲያኒቷ ነች ራሷ ኃላፊነት ወስዳ ማሳተም ያለባት። ግን እጥረት ሲፈጠር ሰዎች መጽሐፉን ከጊዜ ብዛት ሲያጡት በቅንነት የተነሱ አንዳንድ ሰዎች ማተሚያ ቤት ከፍተው ወይም ባላቸው በኪሳቸው ገንዘብ ምዕመናን እንዲዳረስ አድርጓል። ሊመሰገኑ ይገባል። ክፍተቱን ግን በዚህ መንገድ የለበትም። ሊቃውንተ ቤተክርስቲያንን አምጥተው አማክረው አሳይተው ታርሞ እነሱ በገንዘባቸው በጉልበታቸው አድርገው ያን ነገር ቢበተን የተሻለ ነው። ከዚህ ጋር ተያይዞ እንደ ውዳሴ ማርያም ሆኑ ሌሎች የጸሎት መጽሐፍት በመካከላቸው የመበረዝ ወይም ጉዳት የመድረስ ወይም የቃላት መንሻፈፍ ሲያጋጥም ምዕመናን ሊታወኩ ግን አይገባም የሚል ማሳሰቢያ ይሰጣሉ። ይሄ ማለት ምዕመናን በፍቅር አንድ ውዳሴ ማርያምን አቅማቸው ያ ነው ገዝተው ሲያነቡት በመሃል ክፍተቶ ሊኖር ይችላል፣ ላያረጋግጡት ይችላሉ። ነገር ግን እግዚአብሔር ባወቀ በፍጹም እምነት ስለሆነ እነሱ የሚጸልዩት እዚህ ላይ የተሳሳተ ክፍተት እንኳን ቢኖር በፍጹም እምነት ከሆነ እግዚአብሔር መንፈስ ቅዱስ አርሞ በቅንነት እግዚአብሔር ይረዳቸዋል፣ ያውቃል። ይሄ ማለት ለምሳሌ አቡነ ዘበሰማያት በብዙ አገር ቋንቋ ተደርሷል ወይም ተተርጉሟል።
እና በአቡነ ዘበሰማያት መግቢያም ትርጓሜ ላይ በሌሎችም እንደምናየው አንድ ሰው ሲጸልይ ቃላቱን ወይም ሐሳቡን ወይም ንባቡን ባለማወቁ የተነሳ ማረኝ የሚለውን ጸሎት ሌላውን ጸሎት በዛው ሲጸልይ አትማረኝ እያለ ይጸልይ እንደነበረ ይታያል ማለት ነው። ለሱ ግን ቃላቱ ማረኝ ማለቱን ነው የሚረዳው፣ የሚናገረው ግን አትማረኝ ነው። ስለዚህ እግዚአብሔር መሐሪ ነውና የልባችንን መሻት በሕሊናችን ውስጥ ያለውን ስለሚያውቅ ምሕረት ስለጠየቀ እግዚአብሔር በልቡ መሻት ምን አድርጎታል? ጸሎቱን በትክክል ሰምቶታል። ስለዚህ እኛ ቢሸራረፍብን አይገባም። በጣም ቤተክርስቲያን ጥንቁቅ ነች ለቃላት፣ ለዜማው፣ ለንባቧ እንኳን ሐዋርያት ቅድስት ቤተክርስቲያን ለሚነበብበት እንኳን ተጣይ ተሰያፍ የሚባሉ የቤተክርስቲያን ራሱን የቻለ የንባብ ስልቶች አሉ። እነዛ እንኳን ሲሆን በጣም አጥንታቸው ያህል የተሰበረ ያህል ይሰማቸዋል። በዜማም ሲባል ማለት በጣም ጥንቁቅ ነች ቤተክርስቲያን። ከዚህ አንጻር ነው። ግን ምዕመናን በእውቀት ምዕመን በመሆናቸው ሕፃን ልጅ ተኮላትፎ ቢናገር ወላጅ እንደሚሰማው እንዲህ ለማለት ፈልጎ ነው እንደሚለው ሁሉ እግዚአብሔርም ጸሎታቸውን በዚህ ቢያደርሱ ይሰማቸዋል። ነገር ግን በሚታተም ህትመት ውስጥ ሊጠነቀቅ ተቋም ቅድስት ቤተክርስቲያን ወይም ቤተክርስቲያን delegate ያደረገችው አካል ሊያሳትም ይገባል። ይሄ ሲሆን ሌላው የተነሳ ይህን ጸሎት በመጸለያችን የምንጠቀምባቸው በርካታ አሉ እንዳሉ በሁለቱ መንገድ ይረዱት በርካታ ጥቅሞችን እናገኛለን። አንደኛው በቀላሉ ስናይ በቅዱስ ኤፍሬም ላይ ያደረው ጸጋ፣ ሀብት፣ በረከት፣ ሃይማኖት ይህን ጸሎት በሚይዙት ዘንድ መያዝ ብቻ አይደለም በሚደግሙት ዘንድ ያድርባቸዋል። ስለዚህ በቅዱስ ኤፍሬም እግዚአብሔር አድሮበታል። ጸጋ መንፈስ ቅዱስ አድሮበታል። ትሁት ነው። በእኛ ውስጥም ትህትና እንዲያድርብን ከፈለግን ጥቅም፣ ዋጋ፣ በረከትን፣ ቅድስና፣ ሃይማኖት እንዲያድር ከፈለግን ይህም በመያዛችን ብቻ እናገኝ። አቅሙ ኖሮን በየጊዜው በተሰጠው መሰረት ደግሞ ስንደግም ስናደርስ ደግሞ ከእግዚአብሔር ከቅዱሳን ጻድቃን ሰማዕታት ከእመቤታችን ከቅድስት ድንግል ማርያም ከወላዲተ አምላክ ልክ ለሱ ተነስታ ወድሰኒ አመስግነኝ እስኪ እንዳለችው ሁሉ እመቤታችን ስናመሰግናት ለእነ አባ ሕርያቆስ የሰጠችውን ጸጋ ለእነ አባ ጊዮርጊስ ዘጋስጫ የሰጠችውን ጸጋ ለእኛም ትሰጠናለች። ጸጋ ማግኘት ከፈለግን፣ ዋጋ ማግኘት ከፈለግን፣ በረከት፣ ምሕረትን፣ ይቅርታን፣ ንስሐን ከፈለግን፣ ቀኖናን ከፈለግን፣ በሃይማኖት መጽናትን ከፈለግን በዚህ መጽሐፍ ይሄንን ማግኘት ይችላል። ስለዚህ ምዕመናን ይህን ሲያነቡ ከሃይማኖት ወዴትም ሊል አይችሉም። የእመቤታችን ውዳሴ ማርያም የሚደርስ ሰው ሃይማኖቱን አይክድም፣ አይወድቅም፣ አያጣም፣ ይጠበቃል። ከአጋንንት ከዲያብሎስ ከዚህ ዓለም ፈተና ሁሉ መጠበቂያችን ውዳሴ ማርያም፣ እኛ ከማናውቀው ከረቀቀው ሰይጣን ሁሉ የምንጠበቀው በዚህ ነው። አባቶቻችን በዚህ ተጠቅመዋል። በዚህ ጸጋን በዚህ ዋጋን አግኝተዋል። ቅዱስ አባት ሆኖ በሐዲስ ኪዳን ከቅዱስ ኤፍሬም በኋላ ተነስቶ በዚህ ጸሎት ያልተጠቀመ አባት ማን ነው ማለት አይቻልም። እና አቡነ ተክለ ሃይማኖትን ብናነሳ ሁሉ ኢትዮጵያ ውስጥ በውዳሴ ማርያም ተጠቅመው ዋጋ ያገኙ እንደነበረ ዜና ገድላቸው ድርሰታቸው ይገልጽልናል ማለት ነው።
ከልብ እናመሰግናለን። እንግዲህ መምህር እዚህ ድረስ ተገኝተ ውዳሴ ማርያምን ይዘቶቹን አጠቃላይ ማድረጊያ የሚገቡንን ጥንቃቄዎችንም ጭምር በውዳሴ ማርያም ላይ ማን ምን ብሏል፣ ቀደም ብለው የተነገሩትን ሀሳቦች እያነሳ በስፋት ነግረህናልና ከልብ እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ክቡራን ተመልካቾቻችን እንደተመለከታችሁት የውዳሴ ማርያም ትንተና በአውደ መጻሕፍት በሶስት ክፍል የተደረገው በዚሁ ተጠናቋል። እንግዲህ እናንተ ስታነቡት የተነገሩትን እያስተዋላችሁ ከሕይወታችሁ ጋር እያቆራኛችሁ በውዳሴ ማርያም በረከት እንድታገኙ ይህንን የተነገሩትን ጥንቃቄዎች እንድትወስዱ እንመክራለን። የክፍል 3 ዝግጅታችን በዚሁ ተጠናቋል። ሳምንት በሌላ ዝግጅት እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።